በ2012 ዓመተ ምህረት በዲፕሎማሲው መድረክ ኢትዮጵያ አበረታች ውጤቶችን ያገኘችበት እንደነበር የውጭ ጉዳይ ሚኒስቴር አስታውቋል። ዓመታዊው የአምባሳደሮች ጉባኤ በቢሾፍቱ እየተካሄደ ነው። በመድረኩ የተገኙት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በዜጋ ተኮር የዲፕሎማሲ ተልዕኮ በተለያዩ ሀገራት በአስቸጋሪ ሁኔታ ላይ የነበሩ ዜጎችን ወደ ሀገራቸው እንዲመለሱ መደረጉን ለስኬቱ አንደኛው ማሳያ አድርገውታል ብለዋል። በዓመቱ ከ100 ሺህ በላይ ዜጎች ወደ ሀገራቸው መመለሳቸውንና በኢኮኖሚና በዲፕሎማሲ ዘርፍም ከ200 የሚልቁ ዓለም አቀፍ ድርጅቶችና አልሚዎች ወደ ኢትዮጵያ የመዋዕለ ንዋያቸውን እንዲያፈሱ ቅድሚያ ስምምነት ላይ መደረሱንም ገልጸዋል። መድረኩን እየተከታተለ የሚገኘው ባልደረባችን ኃይለ ሚካኤል ዴቢሳ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ኃይለ ሚካኤል፣ እንዴት ውለሃል? እስቲ በመድረኩ የተነሱ ዋና ዋና ሀሳቦች ምንድን ናቸው የሚለውን ብታደርሰን።
አመሰግናለሁ ብስራት። እንደምን ውለሃል? እንደምን ዋላችሁ ተመልካቾቻችን። እንግዲህ አመታዊው የውጭ ጉዳይ ሚኒስቴር ዋና መስሪያ ቤት ሰራተኞች፣ አምባሳደሮችና የቆንስላ ጽሕፈት ቤት ኃላፊዎች ጉባኤ በቢሾፍቱ ከተማ እየተከናወነ ነው የሚገኘው። በሚቀጥሉት ቀናትም ይሄ ስብሰባ የሚቀጥል ነው የሚሆነው። በዋናነት ሶስት ነገሮች እዚህ ቢሾፍቱ ላይ ያቆያቸዋል እነኚህን አካላቶች። አንደኛ በአጠቃላይ በኢትዮጵያ እየተሰራ ያለው ስራ፣ በመንግስት ደረጃ እየተሰራ ያለ ስራ ምንድን ነው የሚባለው ነገር ገለጻ ይደረግላቸዋል። በዛ ጉዳይ ላይም ውይይት ያከናውናሉ። በሁለተኛ ደረጃ ደግሞ በ2012 ዓመተ ምህረት በተለይ በውጭ ዲፕሎማሲው ዘንድ የተሰሩ ስራዎች ምንድን ናቸው የሚለውን አፈጻጸምን ይገመግማል። ለቀጣይም ደግሞ የእቅድ ውይይት ይካሄዳል። በእቅድ ውይይቱ ደግሞ በሚቀጥሉት 5 እና 10 ዓመታት ኢትዮጵያ በውጭ ጉዳይ ዘርፍ ልትሰራ ያቀዳቻቸው ነገሮች ምንድን ናቸው የሚለው ነገርም እንደዚሁ ቀርቦ ውይይት የሚከናወን ነው የሚሆነው። ከዚህ ጋር ተያይዞ የውጭ ጉዳይ ፖሊሲ ረቂቅ ፖሊሲም ቀርቦ እንደዚሁ ውይይት ይደረጋል። ከነሱም ደግሞ ግብአት ይሰበሰብበታል ተብሎ ነው የሚጠበቀው። በሶስተኛነት ደግሞ አጠቃላይ ስልጠና ይካሄዳል። ይሄ ስልጠናው ደግሞ ኢትዮጵያ አሁን የምትመራበት እሳቤ ምንድን ነው? ይሄ እሳቤ ደግሞ የውጭ ጉዳይ ፖሊሲን እንዴት ነው የሚመለከተው? የውጭውን ዓለም እንዴት ነው ከብሔራዊ ጥቅም አንጻር የሚለውን ነገር እንደዚሁ ቀርቦ ስልጠና ይሰጣቸዋል። በስልጠናው ላይም ደግሞ ሀሳብ ያነሱና ግብአቶች ተከናውነው በቀጣይ መሰራት ያለባቸው ስራዎች ምንድን ነው የሚለው ላይ የጋራ መግባባት ተደርሶ ይጠናቃል ተብሎ ነው የሚጠበቀው። በቀጣይ ቀናቶች እኚህ ይካሄዳሉ። እንግዲህ ዛሬው ስብሰባው ሲጀመር በስብሰባው ላይ በመክፈቻ ንግግር ያደረጉት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በተለይም በ2012 ዓመተ ምህረት የኢትዮጵያን ብሔራዊ ክብርና ሉዓላዊ ክብርና ብሔራዊ ጥቅምን ከማስጠበቅ አንጻር በዲፕሎማሲው ዘርፍ የሚታይና የሚያበረታታ ነገሮች ተሰርተዋል። ለዚህ ደግሞ ማሳያው አንዱ ኢትዮጵያ አሁን እየተከተለች የምትገኘው የውጭ የዜጋ ተኮር ዲፕሎማሲ ስርዓት በርካታ ውጤቶችን እያመጣን የሚገኘው በተለያዩ ሀገራት የሚገኙ፣ በተለይም ደግሞ በመካከለኛው ምስራቅ የሚገኙ ዜጎቻችን በተለይም ከዚህ ቀደም ክብራቸው ተነክቶ መብታቸውም ተገፎ በተለያየ ነገር ውስጥ ተወርውሮ የሚገኙ ዜጎችን መብታቸውና ጥቅማቸው እንዲከበር ዜጋ ተኮር ዲፕሎማሲ ስርዓት ላይ የተሰራው ነገር ተጨባጭ የሆነ ውጤት አምጥቷል። ይሄ ነገር ተጠናክሮ መቀጠል አለበት የሚለውም ነገርም አጽንኦት ሰጥተው ተናግረውበታል። ከኢኮኖሚ ዲፕሎማሲ ረገድ ቅድም በመግቢያ ላይ አንተ ለመጥቀስ እንደሞከርከውም ከ270 በላይ ካምፓኒዎች ወደ ሀገር ውስጥ እንዲገቡ የተደረገበት፣ በሺዎች የሚቆጠሩ ባለሀብቶችም እንደዚሁ ኢትዮጵያን ፈልገውና መርጠው ኢንቨስት ለማድረግ ፍላጎት ያሳዩበት መሆኑን የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ተናግረዋል። ከቱሪዝም ዘርፍም እንዲሁ ኢትዮጵያ ያላትን አቅም፣ ካላት አቅም ላይ መጠቀም ያለባትን ነገር እንድትጠቀም ለማስቻልም በርካታ ስራዎችን መሰራቱና በዚህም ደግሞ ትሩፋት እየተገኘ ስለመሆኑም ተናግረዋል። ከ800 በላይ የሚሆኑ tour operator ኦች ወደ ሀገር ውስጥ ገብተው እንደዚሁ ሀገሪቱ ማግኘት ያለባትን ጥቅም እንድታገኝ አስቻይ የሆኑ ስራዎችን መሰራቱን እንዲሁ የውጭ ጉዳይ ሚኒስትሩ ተናግረዋል። እንግዲህ በቀጣይ በሚኖሩት ቀናቶች ላይ ዋና የሚባሉ የብሔራዊ ጥቅምን ሊያስከብሩ የሚችሉ ነገሮችን በሚመለከት ዋና ዋና የሚባሉ ነገሮች ተነስቶላቸው በዛ ዙሪያ ላይ መግባባት ሊደረስ እንደሚችል ተናግሯል። አቶ ገዱ አንዳርጋቸው በተለይም ደግሞ አሁን ወቅታዊ ከሆነና የኢትዮጵያውያን የልብ ምታቸው የሆነውን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን በሚመለከት ኢትዮጵያ ሀቋን ይዟ የሚገባትን ጥቅም እንድታገኝ ከማስቻል አንጻር ኢትዮጵያውያን በተለያዩ ሀገራት ያሉ ኢትዮጵያውያን የተጫወቱት ሚና እንዲህ ነው ተብሎ ሊገለጽ የማይቻል መሆኑን እንዲሁ አንስተዋል። ለዚህም ምስጋናቸውን ያቀረቡበትና የውጭ ዲፕሎማሲ ጠንካራ ስራ ማሳያ መሆኑን እንዲሁ ተናግረዋል። ኢትዮጵያውያን ይህንን ነገር በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላይ በ mainstream ሚዲያውም፣ በዋና ዋና ሚዲያዎች እንዲሁም ደግሞ በማህበራዊ ድረገጽ ሚዲያዎችም እየወጡ አደባባይ ላይ እየሞገቱ፣ በተለያዩ ሀገራትም እንዲሁ በግልጽ እየወጡ ሲሞግቱ ለሀገራቸው ጥብቅና የቆሙበትና የሀገራቸው ብሔራዊ ጥቅም እንዲከበር ጩኸታቸውን ያሰሙበትና በዚህም ውጤት የታየበት ተግባር ነው። ይሄ በሁሉም ዓለም ተጠናክሮ ሊቀጥል እንደሚገባና ለዚህም ምስጋናቸውንም ጭምር ያስቀመጡበት ነው። በቀጣይ ቀናት የሚኖረውንና አጠቃላይ በዚህ በዛሬው ውሎ ላይ የተነሱትን ሌሎች ነገሮችን አካተን ደግሞ በምሽት ፋና ዘጠናችን ወደ ተመልካቾቻችን ይዘን የምንቀርብ ይሆናል። ለጊዜው በእኔ በኩል ያለው ነገር ይሄ ነው። ብስራት፣ ወደ አንተ ልመለስ።
ኃይለ ሚካኤል ላደረስከን መረጃ።